አምስተኛው ዓለም አቀፍ የጥራጥሬ የቅባት እህሎችና ቅመማ ቅመም ኮንፈረንስ ስትራቴጂካዊ መድረክ ቀጣይነት ላለው ገበያ በሚል መሪ ቃል ከፍተኛ የመንግስት ባለስልጣናት፣ አቅራቢዎች፣ ገዢዎችና ሻጮች በተገኙበት ለ2 ቀናት ተካሂዷል። የዚህም ኮንፈረንስ ዋና ዓላማ የተለያዩ አገልግሎት ሰጪዎችን በአንድ መድረክ በማገናኘት የንግድ ትስስርን ለመፍጠር ነው። በዚህም ኮንፈረንስ የነበረውን መርሃ ግብር አብረን እንከታተል። የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር ከኢፌዴሪ ንግድ ሚኒስቴር ጋር በመተባበር ያዘጋጀው ይህ ጉባኤ የእርሻ ግብይትና ማሽነሪ አቅራቢዎች የሆኑ 150 ላኪዎች፣ ከ20 የተለያዩ ሀገራት የመጡ 100 ዓለም አቀፍ ገዢ ኩባንያዎችና 150 ከፍተኛ የመንግስትና የግሉ ዘርፍ የስራ ኃላፊዎችና ተወካዮች ተገኝተዋል። የዚህ ጉባኤ ዋና ዓላማ ዓለም አቀፍ ገዢዎች፣ የአገራችን የዘርፉ ምርት ላኪዎች፣ የእርሻ ምርት ግብይት አቅራቢዎች፣ ከፍተኛ የመንግስት ተቋማትና የተለያዩ አገልግሎት ሰጪዎችን በአንድ መድረክ በማገናኘት የንግድ ትስስርን መፍጠር ነው።
በተከታታይ እየተካሄደ ያለው አምስተኛ ኮንፈረንስ ዋና ዓላማው እዚህ ገዢዎችና ላኪዎችን በማገናኘት የድለላ በሶስተኛ ወገን የሚሰራውን ስራ ለማስቀረትና እግረ መንገድም የሀገራችንን ገጽታ ለመለወጥ ነው። እንግዲህ እዚህ ላይ ብዙ ጊዜ የሚነሳው ያው የአጠቃላይ የቅባት እህሎች በተለይም ሰሊጥ፣ የጥራጥሬ አይነቶች እና ቅመማ ቅመም በዓለም ደረጃ ምን ያህል ተመረቱ፣ ምን ያህልስ ለገበያ ይቀርባሉ፣ በምን አይነት ጥራት የሚለውን information ከወሰድን በኋላ ወደፊት በምናደርጋቸው ግብይቶች ስለ ዋጋ፣ ስለ ድርድራችን፣ ስለ ወደፊቱ የገበያ አቅጣጫ ለመወሰን በሚያመች መልኩ ለ2 ቀን ባዘጋጀነው መድረክ ዋነኛ የሚባሉት ሀሳቦችን የምንቀስምበት መድረክ ነው ማለት ነው። So እንደ ሀገር የሀገሪቱ exporter ኦች ተጠቃሚዎች ናቸው። ለምሳሌ ከ20 ሀገራት ናቸው ተሳታፊ የሆኑት፣ እዚህ ወደ 110 የውጭ ዜጎች ማለት ነው፣ ገዢዎች ማለት ነው። ከሀገር ውስጥ ደግሞ ወደ 150 ተመዝግበዋል። ስለዚህ ይሄ ሁሉ ሰው እርስ በርስ በመገናኘት ገበያም ይፈጥራል፣ እዛው ይሸጣል፣ ኮንትራት ውስጥ ይገባሉ። የሚተዋወቁት የበለጠ እንዲጠናከሩ፣ የማይተዋወቁት ደግሞ አዲስ መድረክ እንዲፈጠርላቸው ይረዳል ማለት ነው።
በአምስተኛው ዓለም አቀፍ የጥራጥሬ የቅባት እህሎችና ቅመማ ቅመም ኮንፈረንስ በጥራጥሬ ግብዓት ላይ የሚገጥሙ ችግሮች፣ መፍትሄዎቻቸውና የአቅርቦትና የፍላጎት መጠን በዓለም ደረጃ ምን እንደሚመስል፣ በቅባት እህሎች በተለይ በዓለም ላይ ያለው የሰሊጥ ገበያ አቅርቦት፣ ፍላጎትና ጥራት ላይ በጉባኤው ከተነሱ ነጥቦች መካከል ዋነኛዎቹ ናቸው። የዚህ ጉባኤ አንድ አካል የነበረው ከ140 ላኪዎች ውስጥ ወደ ውጭ የላኩት መጠን በማየት በሀገር ውስጥ እያበረከቱ ያለውን አስተዋጽኦና ከገበያ ሁኔታ ጋር ያላቸውን ግንኙነትና ብቃት በመመልከት በቅመማ ቅመም 1፣ በጥራጥሬ 3ና በቅባት እህሎች 5 ላኪዎች ተሸላሚ ሆነዋል።
ድርጅታችን በተለያዩ የኢኮኖሚ ሴክተሮች ተሰልፎ ይገኛል። በዋናነት በኤክስፖርት ሰሊጥ፣ ቡናና ግመል ይልካል። ይሄንን በመላክም ዛሬ ለሽልማት ያበቃን ወደ 60 ሚሊዮን ዶላር አምጥተናል። በሁሉም ሴክተር በሰሊጥ ብቻ ወደ 47 ሚሊዮን ዶላር በማምጣታችን አንደኛ ተብለን ተሸልመናል።
ዛሬ የተሸለምንበት የስራ ዘርፍ በሰሊጥ እና በሰሊጥ እህል ወደ ውጭ በመላክ የተሻለ አፈጻጸም በማምጣት ድርጅታችን ከሶስተኛ በመውጣት ከ22 ሚሊዮን ዶላር በላይ ለሀገር ውስጥ ገቢ በማስገባት ተሸላሚ ሆኗል። እንደዚህ አይነት ሽልማት appreciation መኖራቸው ሰው በሰራው ልክ recognize መደረግ አለበት እና recognition ኑ ደግሞ የበለጠ የተሻለ ስራ እንዲሰራ ያግዘዋል።
የሀገር ውስጥ ላኪዎች የንግድ ግንኙነታቸውን በላቀ ሁኔታ ለማጠናከር ብሎም አዳዲስ የንግድ ግንኙነትን ለመመስረት ከመጠቀማቸውም በላይ ቀጣይ የሽያጭ ውሎችን ለመፈራረም ከፍተኛ እድል ይፈጥራል ተብሏል።
እንደነዚህ አይነት ጉባኤዎች ከዓለም ላይ ያሉ ላኪዎች፣ አስመጪዎች የሚገናኙባቸው፣ ሀሳብ የሚለዋወጡባቸው፣ ልምድ የሚለዋወጡባቸው፣ በዓለም ላይ የተመረቱ ምርቶችን የምናውቅበት በመሆኑ እነዚህ ጠቃሚ ናቸው። ሌላው ደግሞ መንግስት በቦታው ተገኝቶ ጉባኤዎችን የተሳኩ እንዲሆኑ ከ exporter ኡ ጋር የሚገናኝበት መድረክ በመሆኑ በጣም ደስ ይለናል።
እንደዚህ አይነት ኮንፈረንሶች መካሄዳቸው ገዢዎች እና ሻጮችን ያገናኛል። የበለጠ ገዢዎችንና ሻጮችን አገናኝቶ የበለጠ እምነት ያዳብራል። Company ዎች መጥተው የእኛን የፋብሪካ ሲያዩ፣ ቢሮአችንን ሲጎበኙ የበለጠ trust አሳድረው የበለጠ አምነውን የበለጠ ስራ እንድንሰራ ያደርገናል።
በዓለም አቀፍ፣ በአህጉር አፍሪካንና ሀገራችንን ኢትዮጵያን በተመለከተ በዘርፉ ከፍተኛ ልምድና እውቀት ባላቸው ባለሙያዎች ዘርፉን በተመለከተ የተለያዩ ጽሁፎች በኮንፈረንሱ ቀርበዋል። ይህ በዘርፉ ያለው ዓለም አቀፍ የንግድ አጠቃላይ ሁኔታ ማለትም የአቅርቦት ፍላጎትና የዋጋ አዝማሚያዎች የኮንፈረንሱ ተሳታፊዎች የተሟላ መረጃ እንዲያገኙ ይረዳል።